የኮሮና ቫይረስን ለመከላከል ማህበረሰቡ ከሚያደርገው ጥንቃቄ ባለፈ አገልግሎታቸውን የሚያቀርቡ ተቋማት ሚና ከፍ ያለ ነው። እንደ ምግብ ቤት፣ ካፌና ሆቴል ያሉ ደግሞ ለበርካቶች አገልግሎታቸውን የሚሰጡ ተቋማት የሚያደርጉት ጥንቃቄ የቫይረሱን ስርጭት ለመቀነስ ወሳኝ ነው። ታዲያ እነዚህ ቤቶች አገልግሎታቸውን በጥንቃቄ በተሞላው መልኩ እንዴት ነው ለደንበኞቻቸው እያቀረቡ የሚገኙት የሚለውን ለማየት በተወሰኑት ተገኝተን ቅኝት እናደርጋለን።
መንግስት ካወጀበት ጊዜ ጀምሮ ተገቢውን ጥንቃቄ እያደረግን ነው። ሳኒታይዘር፣ መታጠቢያ ውሃ አዘጋጅተናል። ሰራተኞቻችን ስልጠና ሰጥተናል። ጠረጴዛ ወንበሩ እንደምታየው 50% ቀንሰናል። ያው በተቻለ መጠን ጥንቃቄ እያደረግን ነው።
የሚያስተናግዱት አስተናጋጆች አሁን ወደ ስራ ሲገቡ መልበሻ ክፍላቸው አንድ ቢሆንም ያው አንዱ ለብሶ ሲወጣ ሌላው ገብቶ መልበስ እንዳለበት፣ አብረው በአንድ ላይ መቆም እንደሌለባቸው፣ ለ customer ም እንደዚህ ሰብሰብ ብሎ ለሚቀመጥ customer በታትነው ቦታ እንዲሰጡ፣ ያለውን ነገር እንዲያሳውቁ እናደርጋለን። በምግብ በሚሰሩ ላይ ደግሞ የተወሰኑትን ያው እረፍት በ shift ነው የምናሰራው።
አንድ ከመስራታችን በፊት ያው ታጥበን ማድረግ ያለብንን ነገር እናደርጋለን። ርቀታችንን ጠብቀን የሚመጣውንም እንደዛው የምንቀበላቸውም ሰዎች ሊያዙንም የሚመጡትን ያው ርቀታቸውን ጠብቀው ምግቡንም እንዲያዙን ጥንቃቄ እናደርጋለን ከእነሱ ጋር ባለን ማለት ነው።
የምግብ አገልግሎት ብቻ ነው የምንሰጠው። በተረፈ ሻይ ቡና ነው። ሲኒው ተቀቅሎ ነው። ማንኪያ፣ ሹካ በሙቅ ውሃ ተቀቅሎ ነው። ይሄ የአልጋ አገልግሎት የለም፣ አሁን ቆሟል፣ ተቋርጧል ማለት ይቻላል።
አገልግሎት ሲጠቀሙ ያገኘናቸው ደንበኞችም ከመግቢያቸው ጀምሮ የተደረጉ ጥንቃቄዎችን በማንሳት ይህ ለቫይረሱ ተጋላጭ ላለመሆን የራሱ እገዛ አለው ብለዋል።
መስተንግዶ አስተናግዳቸው ጥሩ ነው። ውጭ ላይ ሳኒታይዘር አለ። ስንገባ ተቀብተን እንገባለን። አሁን በአሁኑ በአቀማመጡ ሳየው ግን ጥሩ ነው። በፊት የነበረው አቀማመጥ ያው ትንሽ ይበዛ ነበረ። በአሁኑ የኮሮና ቫይረስ ከመጣ በኋላ ያለው ሁኔታ ግን ቀንሰዋል። አቀማመጡም ጥሩ ነው።
እጅ መታጠቢያው በየቦታ አለ። ስትገቢ አለ መታጠቢያ ሁለት ሶስት ቦታ አለ። እዚህ ተራርቆ ነው ሰው የሚጠቀመው። በዚህም የተነሳ እኔ እዚህ ልጠቀም መጥቻለሁ። እንግዲህ አሁን ለሰራተኞቹ awareness መስጠት ያለ ይመስለኛል። ጥንቃቄ እንዲያደርጉ ለራሳቸው፣ ለደንበኞቻቸው።
ሰራተኞቹ መስተንግዶ በሚሰጡበት ጊዜ የአፍ ጭንብሎችን ቢጠቀሙ ሲሉ የታዘቡትን ያነሱልን ተጠቃሚም አሉ።
አንዳንድ ጊዜ ምናልባት ሰራተኞቹ የ glove አያደርጉም፣ ማነው እሱን አያደርጉም፣ እሱ ሊሆን ይችላል።
ያለውን ነገር እናስተካክላለን ማለት ያው እንደዛ የሚያደርጉም ልጆች አሉ። በአጋጣሚ እንደዚህ ነገር ሳያደርጉ ቀርተው ይሆናል።
ተዘዋውረን እንደተመለከትነው በሆቴሎቹ የተደረገው ጥንቃቄ በአመዛኙ የተሻለ እንደሆነና ሰራተኞች ምግብ በሚሰሩበት ወቅት የአፍ ጭንብሎችን አለመጠቀማቸውና ጥቂት የሚባሉ የጥንቃቄ ክፍተቶችን እንዳሉም ለመታዘብ ችለናል።